በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተባላችሁ የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእመቤታችን የድንግል ማርያም ልጆች በእግዚአብሔር ስም እንደምን አደራችሁ? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስሙ ከፀሐይ መውጫ እስከ መግቢያው ድረስ ከአጽናፍ እስከ አጽናፍ ከፍ ከፍ ያለ የተመሰገነ ይሁንልን፣ አሜን። ልዩ የምትሆን እናቱ እናታችን በሕቱም ድንግልና ጸንሳ በሕቱም ድንግልናዋ ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችልን የጌታዬ እናቱ እመቤቴ ማርያም ክብር ምስጋና ለእርሷ ይሆንልን። ዓለሙን ሁሉ ለማዳን ሲል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ለእርሱ በእውነት ይሁንልን፣ አሜን። በእግዚአብሔር ስም ሰላም ለእናንተ ይሁን እላለሁ። እንደምን አላችሁ? ለዚህች ዕለት እንግዲህ እግዚአብሔር ፈቅዶ ይህችን ሰዓት ባርኮ ቀድሶ ስለሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስን ልናመሰግን ልናወድስ ይገባናልና ክብር ምስጋና ለሥላሴ ይሆንልን፣ አሜን። መልካም፣ እንግዲህ ዛሬ ክፍል 2 በሚል መርሃ ግብራችን ነው የምንሄደው። ትላንትና ታሪካዊ አመጣጡን ዳሰናል። አዲስ ለሆናችሁ ሰዎች ይህንን ፕሮግራም ስትመለከቱ የምንነጋገረው አባታችን መምህር ግርማ ንዋያተ ቅድሳት መሸጫ ሱቅ ከፍተው በዛ በሱቃቸው ውስጥ የተለያዩ ንዋያተ ቅድሳት መጽሐፍትን፣ ልብሰ ተክህኖን የመሳሰለውን ይሸጣሉ። ይህ መብት ነው። ነገር ግን መብት ያልሆነውና መጽሐፍ ቅዱስ የማይፈቅደው ቅድስት ቤተ ክርስቲያንን የሚያስደፍር፣ ቅድስት ቤተ ክርስቲያንን የሚገዳደር፣ ስርዓተ ቤተ ክርስቲያንን የማያከብር፣ የማያስከብር፣ የሚያፈርስ፣ የሚያስፈርስ ድርጊት ፈጽመዋል። ይህም ምንድን ነው? ቅባ ቅዱስ ብለው የወይራ ዘይትን በእውነት ሱቅ ላይ ተደርድሮ እንደዚህ ማየት በራሱ በጣም ያሳዝናል። እንግዲህ ቅባ ቅዱስ ትላንት ልናይ እንደሞከርነው ከሰባቱ ምስጢራተ ቤተክርስቲያን ውስጥ አንዱ ነው ብለናል። ይህንን ምስጢር ደግሞ ያዘዘው ራሱ ባለቤቱ መድኃኔዓለም ክርስቶስ እንደሆነ በኦሪት ዘጸአት ምዕራፍ 30 ቁጥር 27ን አንብበን በደንብ አድርገን በመጀመሪያዋ ደብተራ ኦሪት በመጀመሪያዊቱ ቤተ መቅደስ በቃል ኪዳኑ ታቦት ፊት መብራቱን ያበሩ ዘንድ፣ የወይራ ዘይቱ በዛ ይሆን ዘንድ፣ ቀርነ ቀንዲሉ በዛ ይገኝ ዘንድ፣ ስርዓትም እንዲሆን፣ ያም እስከ ልጅ ልጅ ለእስራኤል ልጆች የጸና ስርዓት ይሆን ዘንድ በጊዜው ለእነርሱ ከዛ ኋላ እስራኤል ዘነፍስ ስለተባልን ለእኛ በእርሱ ባመንን ከኦሪት ጀምረን ኦሪትን የተቀበልን አዲስ ኪዳንን የተቀበልን እኛ ክርስቶሳውያን ይህንን ስርዓት አጽንተን እየኖርን ነውና ይህንን ስርዓት እንዴት እንዳፈረሱት ነው የምንማረው ማለት ነው። ስለዚህ ልዑል እግዚአብሔር ያዘዘውን ትእዛዝ ሽረው አሽረዋል ማለት ነው። በመቀጠል ደግሞ እያየን የመጣ ነው በስፋት ገና በጣም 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 በብዙ እናየዋለን። ትልቁ ነገር አፈጻጸሙ፣ ስርዓቱ በቃል ኪዳኑ ታቦት ፊት በመጋረጃው ያ ዘይት እየበራ መኖር እንዳለበት እግዚአብሔር የተናገረበትን ክፍል አንብበናል ማለት ነው። በዛ መሀል ላይ አንድ ልብ የምንለው ነገር ዛሬ መምህር ግርማ ካደረጉት ካስደረጉት እና ሌሎቹም ተመሳሳይ መጽሐፍ ቅዱስ የሚያስተምረን ታላቅ ነገር አለና ይህ ነገር ምንድን ነው? ይህንን ስርዓት የእግዚአብሔርን ስርዓት ትላንትና ተናግሬዋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 5 ላይ እኔ ሕግንና ነቢያትን ልሽር አልመጣሁም ላጸድቅ እንጂ ብሏል። ያ ደግሞ ሕግና ስርዓት እንደሆነ ተመልክተናል ትላንትና። ታዲያ መምህር ግርማ ይህንን ሕግና ስርዓት ጥሰውና አስጥሰው በቤተ መቅደስ ምስጢር የሚፈጸምበትን የከበረና የተለየ አከባበሩም አቀዳደሱም በተለየ መልኩ ይሆን ዘንድ ልዑል እግዚአብሔር ያዘዘውን ስርዓት ስለምን ዛሬ እንዲለውጡ አደረጉ? እንዲለወጥ፣ ሰው እንዲዳፈር፣ እንዲቋረጥ፣ ማንም ሰው ነገ እየተነሳ ብዙ አመፀኞች ሱቅ ከፍተው በየሱቃቸው እንዲደረድሩ ቅባ ቅዱስ ብለው ምክንያት ይህንን ስርዓተ ቤተክርስቲያን ማቋረጥ ማለት ነው። በመጽሐፍት ላይ እንደምንመለከተው የኤሊ ልጆች አፍኒንና ፊንሐስ ጌታችን ልዑል እግዚአብሔር በዚህ በምስጢረ ቀንዲል በምንለው አሁን በምንነጋገረው በቅባ ቅዱሱ የወይራው ዘይት በቤተ መቅደስ ያ ልምድ እንዲሆን እስከ ዘላለም የጸና እንዲሆን ባዘዘበት እየበራ እንዲኖር፣ ማታ የተለኮሰ ጠዋት ብቻ እንዲጠፋ ይህን ስርዓት ይሆን ብሎ የተናገረውን የካህናቱ ልጆች የካህኑ ልጅ የኤሊ አፍኒንና ፊንሐስ የተባሉት በኋላ ታቦትን እስከ መዳፈር የደረሱት፣ ቤተ መቅደስን እስከ መዳፈር የደረሱት የመጀመሪያ መነሻቸው ምንድን ነበረ? ስርዓትን ማፍረስ፣ ስርዓትን መሸርሸር ነበረ። ምን ያደርጋል አሉ። የእግዚአብሔርን ሕግና ትእዛዝ ሻሩ፣ ጣሱ። ምንድን ነው ያሉት? ይህ መብራትን በቃ በቤተ መቅደስ የሚበራው መብራት ይጥፋ፣ ይህ ዘይት ይቁም፣ ይቋረጥ፣ ምን ያደርጋል ብለዋሉ። እግዚአብሔር ያለውን ማለት ነው። ትእዛዙን ሻሩ። ለመቀሰፋቸው የመጀመሪያው ምክንያት ይህ ነበረ የሆነው። ስርዓተ ቤተ ክርስቲያንን ማፍረስና ስርዓተ ቤተ ክርስቲያንን ማቋረጥ በተለይ በቀጥታ ራሱ ባለቤቱ እግዚአብሔር ያዘዘውን እስከ ማስቀሰፍ ይደርሳል። በነገራችን ላይ ይህ በመጽሐፍ የተጻፈ ነው። መጽሐፈ ሳሙኤል ላይ ይህንን ታሪክ መመልከት እንችላለን። ወደ ሁለተኛው ስንመጣ እግዚአብሔርን መፍራት፣ እግዚአብሔርን ስንፈራ፣ እግዚአብሔርን የሚፈራ ሰው፣ የእግዚአብሔር የሆነ ሰው የእግዚአብሔርን ሕግ አያፈርስም፣ አይገዳደርም። እናት ቅድስት ቤተ ክርስቲያንን፣ በደሙ የተዋጀች ቅድስት ቤተ ክርስቲያንን ያምናል፣ ይታዘዛታል። ምክንያት አይሆንም ለጥፋት። ለአጥፊዎች አጥፍቶ እሱ ለአጥፊዎች ምክንያት አይሆንም። ለሌሎች መንገድ አይከፍትም። ዛሬ መምህር ግርማ ይህንን ነው ያደረጉት። ከመምህር ግርማ እኩል እኮ አሁን እሳቸው በጣም በማናለብኝነት ሱቅ ከፍተው ልክ እንደው ይሄ እንደ ዘይት ቤት ወይም ይሄ እንደ መጠጥ ቤት፣ ይሄ በውጭ ሀገር liquor store ይባላል። በውጭ ሀገር እንዳለ ይሄ አሁን wine ተደርድሮ በቃ ይታያላል፣ በሀገር ቤትም ይታያላል፣ ጠርሙስ ተደርድሮ እንደዛ ደርድረው በማናለበኝነት በቃ በደፋርነት ሊቀ ጳጳሱ በመካከላቸው በመገኘት እመጣለሁ። በነገራችን ላይ ሊቀ ጳጳሱ ብፁዕ አቡነ፣ ይቅርታ፣ ያሳደጉን አባታችን ናቸው። እኛ የለመድናቸው በመላከ ሕይወት ወልደ ሰንበት ነው። እመጣለሁ። ድሮ መላክዬ እንላቸዋለን። መላከ ሕይወት ወልደ ሰንበት የቀድሞ የአሁኑ ብፁዕ አቡነ መቃርዮስ በእውነት ለዚህ ጥፋት ተባባሪ ናቸው። በግልጽ በፍቅር በትህትና ደግ ነገራቸውን እንዳለ ሆኖ የተሳሳተ ነገራቸውን ልንነግር ግድ ይለናልና እመጣበታለሁ። በራሱ በራሱ ጊዜ ይመጣል፣ ችግር የለውም። አሁን ግን በእሳቸው ባራኪነት አይዟችሁ በማለት ማለት ነው። መምህር ግርማና ልጃቸው ደግሞ በዋናነት ይህንን ዘይት ደርድረውት ማየት በጣም ያሳፍራል፣ በጣም ያሳዝናል። ይህ እግዚአብሔርን አለመፍራት ነው። እግዚአብሔርን ከሚፈራ ሰው ዘንድ ይህ አይሆንም፣ አይገኝም። ይህ ትላንትና እንዳልኩት ከልቤ ምንድን ነው ከልቤ አፍልቄ የምናገረው እንዳልሆነ፣ በመጽሐፍ እየተናገርኩኝ እንደሆነ፣ በስርዓተ ቤተክርስቲያን እየተናገርኩኝ እንደሆነ ለሁላችሁም እያሳየሁኝ ነው። በመጽሐፉ ነው የምንናገረው። በጣም ልብ የሚሰብርና የሚያሳዝን መሆኑ ማለት ነው። እና ይሄ መምህር ግርማን ከቅድስት ቤተክርስቲያን በላይ ልንወድና ልትወዱ አይገባም። በመጀመሪያ ደረጃ ለእግዚአብሔር እናደላለን ወይንስ ለሰው ብሏል ሐዋርያው። ሰውን ነው የምናስደስተው ወይንስ እግዚአብሔርን? አሁን ራሳችሁ መጠየቅ ያለባችሁ ብዙ ሰዎች ይህንን ነው። ጠይቁ። ቢያንስ ስህተት ነው አይደለም በሉ። እኔ እኮ በጣም የሚገርመኝ ነገር እንደው መጽሐፍት እንኳን ሳንጠቅስ እንደው ለራሳችሁ ይሄ ነገር በቃ እልል የምትሉ፣ እንደው እልልታን የምታቀልጡ ሰዎች፣ እንደው ደስታችን ከልክ ካለፈ ያላችሁ ምዕመናን ወንድሞቼ፣ እህቶቼ፣ እናት አባቶቼ፣ እንዴት ነው እሱ ፈውስ የምታገኙበትን ነገር፣ የምትድኑበትን ነገር፣ በእግዚአብሔር ኃይል በእግዚአብሔር ምሕረት የምትድኑበትን ነገር በገንዘብ ስትገዙት እንዴት ነው ሕሊናችሁ የማይቀፋችሁ? እኮ ነው የሚገርመኝ ነገር። ጸበል በገንዘብ ሄዳችሁ ብትገዙና ብትጠመቁ መዳን ይሆናል? ይህንን ቅድስት ቤተክርስቲያን አስተምራለች። በገንዘብ መዳን አለ? መጽሐፍት፣ እኔ እኮ በጣም የሚገርመኝ ነገር አንዳንድ በጣም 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 የዋህ ሰዎች አሉ። ምን ችግር አለው ውዳሴ ማርያም ቢሸጡ፣ ዳዊት ቢሸጡ ማን ችግር አለው አለ። ይሽጡ እንጂ ጥሩ ነው እንጂ። ዳዊቱን ግሩም ነው፣ ገዝተን እናነባለን። ውዳሴው ሁሉም እኮ የሚያደርገው ነው። ንዋያተ ቅድሳት ልብሰ ተክህኖም ቢሆን ጥሩ ነው። ይሄ እኮ በመጀመሪያ ደረጃ ትልቁ ዋናው ስህተት የቤተ ክህነታችን administration ኑ የታወቀ ነው፣ ዝንተ ዓለም ዘላለም ማለት ነው። የቤተ ክህነቱ አስተዳደር ጥሩ ካለመሆኑ የተነሳ ለብዙ አመፀኞች መንገድ ከፈተ። ይሄ ምንም ድርድር ውስጥ የሚገባ አይደለም እንጂ centralized የሆነ distribute ማድረግ ያለባትን፣ ማከፋፈል ያለባትን ነገር ቅድስት ቤተክርስቲያን የሚሸጠውን፣ ለምዕመናን ማቅረብ የሚገባውን፣ ለካህናት ማቅረብ የሚገባውን፣ ወደ ውጭ የሚላክ፣ ወደ ውስጥ የሚላክ፣ ለምዕመናን ምን ይገባል፣ ለቤተ መቅደስ ምን ይገባል የሚለውን እኮ በመጽሐፍት የተቀመጠ ነው። ምን ይሸጣል፣ ምን አይሸጥም፣ ምን ይቀርባል፣ ምን አይቀርብም። ይህንን ስራዋን ቅድስት ቤተክርስቲያን ስላልሰራች፣ በተለያየ ችግር ስለተያዘች፣ አመፀኞች፣ ጉልበተኞች፣ ገንዘብ ያላቸው ገነው ወጡ። እውነቱ እኮ ይሄ ነው። በቃ ቢጨንቀን ነው እንጂ እኮ መጽሐፍ የምንጠቅሰው ምንም እኮ ይህንን እኮ ማስተማር አያስፈልግም። በነገራችን ላይ ቅባ ቅዱስ ፈውስ አይሸጥም። በቃ አለቀ። ወርቅሰ ወብሩር አልብየ፣ ወርቅና ብር የለኝም። ወእምዘብየሰ እሁበከ፣ ያለኝን እሰጥሃለሁ። ተንሥእ በስመ ኢየሱስ ክርስቶስ ናዝራዊ ወሑር፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተነሳና ተመላለስ፣ ሂድ። ሐዋርያት የሰጡት ይህንን ነው። በነፃ የተቀበላችሁትን በነፃ ስጡ ነው የሚለው። መጽሐፍት እኮ በእውነት መጥቀስ እኮ አስፈልጎ አይደለም። ቢቸግረን ነው፣ ቢጨንቀን ነው። የመረጃና የማስረጃ ዘመን ሆኖ ነው እንጂ ቀድማ እኮ ቅድስት ቤተ ክርስቲያን እምነቱንም ስብከቱንም ትምህርተ ሃይማኖቱንም ታቦተ ሕግ አከባበሩንም በከመ ይቤ መጽሐፍ ብላ እኮ ነው የምታልፈው። መጽሐፉ እንደሚል ብላ ታሪኩን ትናገራለች። በከመ ይቤ መጽሐፍ ዛሬ እንዲህ ሆነ፣ በከመ ይቤ መጽሐፍ ይህ እንዲህ ሆነ። ምዕመናኑም እናቶቻችን አባቶቻችን የዋህ ስለሆኑ፣ በእምነት ውስጥ ያሉ ስለሆኑ ይቀበሉታል፣ ያምናሉ፣ ድነዋል፣ ይድናሉ። ዛሬ ጠያቂ ትውልድ ስለመጣ ነው እንጂ ይሄንን ብዙ አወቅኩኝ፣ ብዙ አነበብኩኝ፣ ብዙ ተመራመርኩኝ የሚል ትውልድ ሳይማር እንደተማረ የሆነ ትውልድ፣ ሁሉን አውቃለሁ የሚል ትውልድ በእውነት ፈውስ፣ ሀብተ መንፈስ ቅዱስ በገንዘብ ገዝተን እንደማያድንን አናውቅም ወይ? ነገር ግን ከእግዚአብሔር ይልቅ ለሰው እናደላለን፣ ለሰው እናጨበጭባለን፣ ለሰው እንከተላለን። ለምን? ለምንድን ነው ይህ የሆነው? እስቲ ምስጢራተ ቤተክርስቲያን የሚለውን ይኸውላችሁ፣ ሰባቱ ምስጢራተ ቤተክርስቲያን አለን አይደለም? በመጽሐፈ ምሳሌ ምዕራፍ 9 ላይ ጥበብ ቤቷን ሰራች፣ ሰባት ምሰሶንም አቆመች ይላል። ይሄ ነው መነሻው በሐዲስ ኪዳን ምስጢራተ ቤተክርስቲያን የተባለበት ቅድስት ቤተክርስቲያን ስታስተምረን ይህ ነው። ምስጢር ምንድን ነው የምንለው እርስ በርሳችን? እኔ ምስጢር አለኝ፣ አንድ ምስጢር አለኝ፣ ይሄ ምስጢር ነው አይነገርም፣ ይሄ ምስጢር ነው አላወጣውም ይባላል። ምስጢር ስለሆነ ነው። ቤተ ክርስቲያንም ምስጢር ካለች እንግዲህ ለተወሰኑ ነው ማለት ነው፣ አይደለም? Okay። ምስጢር ማለት ሰባት ምሰሶን አቆመች ማን? ጥበብ። ይህንን ምስጢረ ቤተ ክርስቲያን ተባለ ማለት ነው። ከሰባቱ ምስጢር ውስጥ አንዱ ተባለ። እሺ፣ ይህንን ምስጢር ለሕዝብ ሁሉ ከተነገረ ምስጢራተ ቤተክርስቲያን ይባላል አይባልም? የቅዳሴ ስርዓት መጽሐፍ ቅዳሴ አለ። ህዝቡ ሁሉ አሃዱ አብ ይላል እንዴ? እስቲ ንገሩኝ። ህዝቡ ሁሉ አሃዱ አብ ይላል ወይ እንዴ? እስቲ ንገሩኝ። ህዝቡ ሁሉ እግዚአብሔር ይፍታህ ይላል? ህዝቡ ሁሉ ቤተ መቅደስ ይገባል? ህዝቡ ሁሉ ያሳልማል ወይስ ይሳለማል? እንዴት ነው አሁን ይሄ ከእናንተ ይጠፋል እንዴ? ጥበብ ቤቷን ሰራች፣ ሰባት አዕማድ ምሰሶንም አቆመች። ቅዱስ ኤጲፋንዮስ ሲተረጉመው ጥበብሰ መድኃኒነ ውእቱ፣ ጥበብ የተባለው ማን ነው? ጥበብስ እርሱ መድኃኔዓለም ክርስቶስ ነው። የእሱን ትእዛዝ ነው የምናፈርሰው ያለ ነው። ስርዓተ ቤተክርስቲያኑ የተጀመረው በዚህ ነው። ምስጢር የተባለው ምስጢር የመሆኑ መለያ ሌላው በሐዲስ ኪዳን እኮ ሐዋርያትን ገና በዘመነ ሥጋዌ በመዋዕለ ሥጋዌ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ሁለት ሐዋርያቱን መርጦ ቅባ ቅዱስ አስይዞ ሂዱ፣ አጋንንትን አውጡ፣ ስበኩ፣ መጀመሪያ ስበኩ፣ ሑሩ መሀሩ፣ ሁላችሁም ሂዱ፣ አስተምሩ፣ ስበኩ፣ የነፍስን ቁስል በስብከት የሥጋን ደዌ በክርስቶስ ስምና ቅባ ቅዱሱን ዘይቱን በማፍሰስ በመቀባት ፈውሷቸው አለ። ለማን? ለሐዋርያቱ ሁለት ሁለት አድርጎ አይደለም? ሁለት ሁለት አድርጎ። ለምን ይህንን ቅባ ቅዱስ ይህንን ዘይት ህዝቡን ሁሉ ይኸውላችሁ ይህ የተባረከ ነው፣ የተቀደሰ ነው፣ በዚህ ዘይት ትፈወሳላችሁ፣ ኑና ሁላችሁም ይህን ዘይት እየነካችሁ ተፈወሱ፣ ሁላችሁም ውሰዱት፣ ሁላችሁም ተቀቡ አላላቸውም እንዴ? ለምን አይላቸውም ልዑል እግዚአብሔር? ምስጢር ነዋ፣ ለሁሉም አይደለማ የሚሰጠው፣ ፈውስ ነዋ፣ ጸጋ ነዋ። ጸጋ ይለያያል። በቅዳሴያችን ምንድን ነው የምንለው? ተውህቦ ምሕረት ለሚካኤል። መላእክት እንኳን እኮ የየራሳቸው ስራ አላቸው። መላእክት ለሚካኤል ምሕረት ተሰጠው፣ ለገብርኤል ደግሞ ማብሰር። ተመልከቱ። ለድንግል ማርያም ሰማያዊ ሀብት፣ ለዳዊት ልቦና፣ ወረከብክዎ ብእሴ እንደ ልቤ የሆነ ልበ አምላክ የተባለበት፣ ለጳውሎስ ደግሞ መልእክታት እስመ ውእቱ ብርሃና ለቤተ ክርስቲያን፣ የቤተ ክርስቲያን ብርሃኗ ነውና ለእርሱ መልእክታትን እስከ ሰባቱ ሰማያት መነጠቅን እስከ ሶስተኛው ለሁሉም ተሰጥቷቸዋል የተለያየ ጸጋ። ለክህነት እንደዛው አሮንን ለክህነት ጠራው አይደለም እንዴ? በመጽሐፉ ላይ እንደምንመለከተው ወለአሮን ወለደቂቆሙ ይለዋል እኮ ነቢዩ ሙሴ። ጥራው አሮንና ልጆቹን ቀባቸው፣ ወቀድሶሙ ከመ ይሡ ሊተ፣ ካህናት የሆኑልኝ ዘንድ አምጣና አሮንና ልጆቹን ልጅ ልጆቹን ቀባቸው፣ ቀድሳቸው፣ ከቅባ ቅዱስም ቀባቸው፣ ለያቸው። ከዛ በኋላ ደግሞ ንዋያተ ቅድሳቱን ለይ። እያንዳንዱ ስርዓት አለው። የእግዚአብሔር ፈቃድ የእግዚአብሔር ትእዛዝ ነው። ስለዚህ ምስጢራተ ቤተ ክርስቲያን ከሆነ ለምንድን ነው ምስጢር የሚፈጽሙ ካህናት ምስጢር የሚፈጸምበት ቤተ መቅደስ እያለ ሲያስፈልግ በቤተ መቅደስ፣ የማይቻል ከሆነ ከቤተ መቅደስ ውጪ ደግሞ ያንን ምስጢሩን የሚፈጽሙ ካህናት ይዘው ወጥተው እንደሚፈጽሙ እየታወቀ ለምንድን ነው መምህር ግርማ ይህንን ማድረግ የፈለጉት? ለምንድን ነው ብፁዕ አባታችን ይህንን የስህተት መንገድ መባረክና ማበረታታት የፈለጉት? እረዳለሁ የብፁዕ አባታችንን፣ አብረን ብዙ እናውቃለን፣ ችግር የለም። እሳቸውን እንረዳለን። ጥፋተኛ አይደሉም ማለት አይደለም። ግጥም አድርጎ ጥፋተኛ ናቸው። ከቅድስት ቤተክርስቲያን የሚበልጥ ማንም የለም። ብፁዕ አቡነ መቃርዮስ እጅግ አድርገው አጥፍተዋል። ራሱን የቻለ ቪዲዮ ይዤበት እመጣለሁ። ራሱን የቻለ። ይህንን ስንናገር አባቶችን ትናገራለህ ወይ ትናገራላችሁ የሚሉ የዋሃን አሉ። የእናቴ ልጅ እንዳትሳሳቱ፣ እንዳትሳሳች፣ እንዳታስቡት፣ እንደዚህ አይነቱን ንግግር እንዳታስቡት። አባቶቻችን አሳልፈን የምንሰጥ አይደለንም። አባቶቻችን ግን ቅድስት ቤተክርስቲያንን ስርዓቷን፣ ቅዱሳን አባቶች የሰጡንን ስርዓተ ቤተክርስቲያኗን፣ ሕገ ቤተክርስቲያንን በአንድም ይሁን በሌላም መንገድ አሳልፈው ለአመፀኞች ሲሰጡ ግን ዝም አንልም። መጽሐፍ ቅዱስ ያዘናል። አባታችን ይህ አጥፍተዋል ልንላቸው ይገባል። ይህ ትክክል አይደለም ልንላቸው ይገባል። ልጄ አላጠፋውም ሊሉ ይገባል። አጥፍቻለሁና ብለው ሊሉም ይገባል። ይህ ስርዓቱ ነው ለቤተ ክርስቲያን። እንዲሁ ዝም ብላችሁ ደርሳችሁ አንዳንድ ሰዎች አንተ ማነ እናንተ ማናችሁ የምትሉ አላችሁ። እንደዚህ አይደለም የቤተ ክርስቲያን ስርዓት። ትህትና መስሏችሁ ከሆነ ስለ ትህትና ያለውን ትምህርት ለይታችሁ ማወቅ ነው። አሁን በእኛ ቤተ ክርስቲያን አንዳንድ ምዕመናን በብዙ ሰው ላይ የተቸገርነው ነገር ትህትናን እንኳን ራሱ ለይቶ አለማወቅ አይነት ነገር አለ። የትህትና ትምህርት አለ። ቤተክርስቲያን ልዑል እግዚአብሔር ትህትና አምላኳ ነው፣ አምላኳ ነው። ትህትናን በተግባር እየተማርን ያደግነው በተግባር ጽናጽን ከማቀበል ጀምሮ፣ ምንጣፍ ከማስተካከል ጀምሮ፣ መጻሕፍት ከማቅረብ ጀምሮ፣ ጉልበት ከመሳም ጀምሮ፣ እግር ከማጠብ ጀምሮ፣ ደረጃ በደረጃ መንጦላይቱን ከመዝጋት ከመክፈት ጀምሮ፣ ፍህሙን ከማፈም ጀምሮ፣ መቋሚያ ከመሰብሰብ ጀምሮ ሁሉን በቦታው እናውቀዋለን ለይተን ሁሉን። ነገር ግን ኢታትሕት ርእስከ ለብእሲ አብድ የሚለውንም አንዘነጋ። አየው፣ ለሰነፍ ሰው ራስን ዝቅ አታደርግ የሚለውንም አንዘነጋው። ትህትና የተገባ ቦታ አለው፣ ተገቢ ቦታ አለው። ዝምታ ትህትና አይደለም። ጥፋትን ዝም ማለት ትህትና አይደለም። መጽሐፍ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ነን። የአትናቴዎስ የቅዱሱ ልጆች ነን። የጎርጎሪዎስ ልጆች ነን። የሰማዕቱ ጴጥሮስ ልጆች ነን። ሲቀጥል ደግሞ ኢትዮጵያዊ ነን። እንደ ምዕራባውያን እግዚአብሔርን እንንገራችሁ እናስተምራችሁ ብለው እንደመጡት እንደ ሚሽነሮች፣ እንደ ሚሽኖቹ ሚስዮናውያን ወደ ተለያየ የአፍሪካ ሀገር ገብተው ወንድሞቻችንን ጎንበስ በሉ፣ መጽሐፍ ቅዱስ እንስበካችሁ፣ እንጸልይላችሁ ሲሏቸው ጎንበስ እንዳሉት፣ ቀና ሲሉ መሬታቸው እንደተወሰደባቸው፣ ቋንቋቸው እንደተወሰደባቸው፣ ሃይማኖታቸው እንደተወሰደባቸው፣ ሀገራቸው እንደተወሰደባቸው፣ ማንነታቸው እንደተወሰደባቸው አይደለንም። እኛ ኢትዮጵያውያን ነን። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ነን። የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን፣ ቋንቋን፣ ፊደልን፣ ጀግንነትን ከፈለክ ጀግንነትን በአንድም ይሁን በሌላም መንገድ ሀገርን ማስከበርን፣ መጠበቅን፣ ማስጠበቅን፣ እውቀትን፣ እያንዳንዱን ነገር በሚገባው ቦታ ነጣጥላ አስማምታ ያስተማረችን የተዋህዶ ልጆች ነን። በሚገባ ቦታ እግር እናጥባለን፣ ዝቅ እንላለን። ለሕዝቡም አትሕቱ ርእሰክሙ፣ ራሳችሁን ዝቅ ዝቅ አድርጉ። ለምን? ሚሽነሪዎች እንዲያስተምሯችሁ። የእግዚአብሔር ሰው የሚባል አንድ ሰው መጥቷል፣ ፓስተር ነው፣ ራሳችሁን ዝቅ ዝቅ አድርጉ፣ መጽሐፍ ቅዱስ ይዟል፣ የእግዚአብሔርን ቃል ሊናገራችሁ ነው፣ ጎንበስ ጎንበስ በሉ ሕዝብ ሆይ፣ ምዕመናን ሆይ። ለዚህ ነው አትሕቱ ርእሰክሙ የምንለው፣ ራሳችሁን ዝቅ ዝቅ አድርጉ የሚለው ዲያቆኑ ለዚህ ነው አይደለም። እኛ የተዋህዶ ልጆች ነን። እየገባችሁ ነው አይደለም? ይህ በቅዳሴው ነው። አትሕቱ ርእሰክሙ፣ ራሳችሁን ዝቅ ዝቅ አድርጉ። በእደ ገብሩ ካህን ነው እኛ የምንልክ። ከመ ይባርከነ ከመ ይባርክሙ። በእደ ገብሩ ካህን፣ በእደ ገብሩ ጳጳስ፣ በእደ ገብሩ ፓትርያርክ፣ በእደ ገብሩ ብፁዓን ሊቃነ ጳጳሳት፣ በእደ ገብሩ ቆሞስ፣ የእግዚአብሔር አገልጋይ በሚሆን፣ የእግዚአብሔር ባሪያ በሚሆን፣ የሥላሴ ባሪያ በሚሆን በካህኑ እጅ መላእክት ያልተሰጣቸውን፣ መላእክት ያልፈተቱትን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ቀድሶ አምናለው፣ እንዲህ እታመናለው፣ የጌታዬ የመድኃኒቴ የኢየሱስ ክርስቶስ አማናዊ ቅዱስ ሥጋው እንደሆነ በእውነት አምናለው ብሎ የፈተተው ካህኑ በእጁ መላእክት በመንጦላዕት ሊነኩት እንኳን የፈሩትን ያልተሰጣቸውን ካህኑን ግን ቅዱስ ሥጋውን እንዲቆርሰው እንዲፈትተው ሰጥቶታልና በካህኑ እጅ ትባረኩ ዘንድ በእደ ገብሩ ካህን ቅዱስ ሥጋውን በዳሰሰ በፈተተው ራሳችሁን ዝቅ ዝቅ አድርጉ። እውነተኛውን ቃል በሰበካችሁ ባስተማራችሁ የነቢያትን ቃል ከዛም የሐዋርያትን ከዛም የሰለስቱ ምዕትን የእመቤታችንን የሰበካችሁን ያስተማራችሁ የቀደሰውን የፈተተው ካህን ይባርካችሁ ዘንድ ራሳችሁን ዝቅ ዝቅ አድርጉ። የዛን ጊዜ ራስህን ሰጥተህ አገር ሰላም ብለህ ልብህን አሳርፈህ የእናቴ ልጅ ሕሊናህን ወደ ሰማይ አድርገህ ግንባርህን መሬት አስነክተህ አገር ሰላም ብለህ ልትባረክ ልትፈወስ በረከትን በእውነት ጎንበስ ብለሃል። ግንባርህ መሬት ላይ ነው፣ እጅህ ግን እንዲህ ተዘርግቷል። የሰማዩን አምላክ እየጠበክ ነው በረከት ልትቀበል። ይህች ነች ቅድስት ቤተክርስቲያን። በ confidence፣ በሰላም፣ በፍቅር፣ በተረጋጋ ሁካታ በሌለበት። አትናቴዎስ ንሕነሰ ንትአመን ዘእንበለ ተሀውኮ፣ እኛስ ያለ መታወክ፣ ያለ ሁከት፣ ያለ ግርግር፣ ያለ ጩኸት አንተን እናምናለን ነው። ስለዚህ በቅዳሴው ላይ ጸጥ ረጭ ብሎ እግዚአብሔርን እንዲባርክህ የእግዚአብሔር ባሪያ ጎንበስ ትላለህ። የዚህን ጊዜ ትህትና አትሕቱ ርእስ ይህ ነው። ራሳችሁን ዝቅ ዝቅ አድርጉ ማለት ይህ ነው። በእደ ገብሩ ካህን፣ በካህኑ እጅ ዘንድ እንድትባረክ ነው። ጸጋ እግዚአብሔር አንተ ላይ እንዲያድር ነው። ቤተክርስቲያን ራስህን ዝቅ ዝቅ አድርግ የምትልህ። ጠላት ከመጣብህ፣ አጭበርባሪ ከመጣብህ፣ አመፀኛ ከመጣብህ፣ ነፍሰ ገዳይ ከመጣብህ፣ እማያምን ከመጣብህ፣ አህዛብ ከመጣብህ ደግሞ ኢታትሕት ርእስከ ለብእሲ አብድ ይልሃል እናቴ ልጅ። ለሰነፍማ ራስህን ዝቅ እንዳታደርግ ይላል። No, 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 no፣ በፍጹም ራስህን ዝቅ እንዳታደርግ። አንተ ኢትዮጵያዊ ነህ፣ አንተ ክርስቲያን ነህ፣ ቀና በል። አንተ የሥላሴ ባሪያ ነህ፣ ቀና በል። ማንም አይምራህ፣ ማንም አይንዳህ። የተባለውን ሁሉ አትሸከም። ለይ፣ መርምር፣ አርምም፣ ዝም በል። ዝም ብለህ አትጩህ። ሲያስፈልግ ተናገር። ኢታትሕት ርእስከ ለብእሲ አብድ። አልመለስኩትም። ለሰነፍ ሰው ራስህን ዝቅ አታድርግ ማለቱ ነው። ለሰነፍ ሰው። ማነው ሰነፍ? ማነው ሰነፍ? ይተረጉምልሃል። ይብል አብድ በልቡ አልቦ እግዚአብሔር። ይህ በልቡ እግዚአብሔር የለም የሚለውን ሰነፉን ሰው ይላል መጽሐፍ። ይህን አሕዛቡን፣ መሬትህን ሊወር የመጣውን፣ አገርህን ሊወር የመጣውን፣ ቤተ ክርስቲያንህን ሊያቃጥል የመጣውን፣ ሕገ እግዚአብሔርን ሊያፈርስ ሊያስፈርስ የመጣውን አመፀኛውን፣ አታላዩን፣ አጭበርባሪውን፣ ለእግዚአብሔር የማያድረውን፣ እግዚአብሔርን የማያምነውን ለዚህ ሰው ዝቅ እንዳትል ቀና ብለህ እየው እሱ እንደሚያይክ። በፍጹም ይህ ነው የተዋህዶ እምነት። ይህ ነው የተዋህዶ ትምህርት። ይኸው። ስለዚህ ጥበብ ማለት ልዑል እግዚአብሔር ነው። ጥበብ ማለት እግዚአብሔርን መፍራት ነው። በዚህ ነው ከርዕሳችን እንዳንወጣ ብዬ ነው እንጂ ምን ይላሉ በዚህ በውጩ ዓለም when the white man came ምንድነው we had the land, we had the Bible, they had the land ይላሉ። ነጭ በመጣ ጊዜ እኛ we have the land፣ እኛ መሬት አለን፣ እነሱ ደግሞ they have the Bible፣ እነሱ ደግሞ መጽሐፍ ቅዱስ አላቸው። ሚሽነሮቹ ሲመጡ እኛ ኢትዮጵያዊ ነን ያልኩ ለዚህ ነው። ዝቅ ስለማለት እየነገርኩ ነው። አባቶችን ስትናገሩ ተናገራችሁ ላላችሁን እንዲህ አባት አይባልም አንተ ማነህ ለምትሉ ትህትናን ለዩት ለማለት ነው ያመጣሁት። መነሻው በዚህ ነው። ስለዚህ ጥቁሮቹ ምን አሉ? አፍሪካውያን ወንድሞቻችን እነሱ ሚሽነሪዎች ሲመጡ እኛ እግዚአብሔርን አናውቅም ነበረና መጽሐፍ ቅዱስ አሳዩን፣ መጽሐፍ ቅዱስ ነበራቸው። እኛ ደግሞ መሬት ሀገር ነበረን፣ አፍሪካ ለም ሀገራችን ነበረች። ከርዕስ የወጣው እንዳይመስለን። ከዛስ ጎንበስ ስንል ግን ቅኝ ገዢዎች ናቸው ለካ። ከቀሚሳቸው ውስጥ መሳሪያቸውን አወጡ። አሁን ተገዙ፣ ቅኝ ገዢዎች ሆኑ። እነዛ ወንድሞቻችን ደግሞ ቅኝ ተገዢዎች ሆኑ፣ colonized ሆኑ፣ under colony። ኢትዮጵያ ቅኝ ተገዝታለች እንዴ? በማን ነው ታዲያ? አንገቷን ዝቅ ዝቅ የምታደርገውን ለይታ ስለምታውቅ ነው። አየኸው፣ ያልተሞከረች እንዳይመስልህ። ራስሽን ዝቅ ዝቅ አድርጊ የተባለች ያልተባለች እንዳይመስልህ። አገር ልንገነባ ነው፣ ፎቅ ልንሰራ ነው፣ ትምህርት ልናስተምር ነው፣ ሃይማኖትም ልንሰብክ ነው ብለው ነበር። ደፋሮች ናቸው ጣሊያኖች። አቡነ ጴጥሮስ በረከታቸው ይደርብንና እንኳን ሰው ዝቅ ዝቅ ልትሉ መሬቷ ዝቅ እንዳትል እንዳትገዛ ሀገሬን ሊወር ሃይማኖቴን ሊቀይር የመጣ ፋሽስት ነውና መሬት አትቀበላቸው አሉ። የዛን ጊዜ በሰማዕትነት አለፉ። ስለ ትሕትና እየነገርኩ ነው። ትሕትና ቦታውን እናውቀዋለን ነው የምነግርህ። ለይተን ነው የምናውቀው፣ ለይተን። በዚህ ነው ዛሬ ቅድስት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለችው። ተመልከት፣ ግዕዟ እንዳለ፣ ቅዳሴዋ እንዳለ፣ ማህሌቷ እንዳለ፣ ስብከቷ እንዳለ፣ ሁሉ ነገሯ እንዳለ፣ ጉልላቷ እንዳለ ያለው ትሕትናን ለይተው ባወቁ፣ በቤታቸው እግር አጥበው በተቀበሉ፣ አልጋቸውን ለቀው መደባቸውን በለቀው ባስተኙ፣ ባበሉ፣ ባጠጡ፣ እንግዳ ባከበሩ፣ እንግዳ በመቀበላቸው መላእክትን ባስተናገዱ ከቅድስት ሀገር ኢትዮጵያ የፈለቅን ኢትዮጵያውያን ነን፣ የተዋህዶ ልጆች። ስለዚህ ዛሬ በአንድም ይሁን በሌላ መንገድ፣ በአንድም ይሁን በሌላ መንገድ ቅድስት ቤተክርስቲያናችን ስርዓቷን የሚገዳደሩትን፣ ሕገ እግዚአብሔርን የሚያፈርሱትን፣ ቅዳሴውን፣ ምስጢራተ ቤተክርስቲያኑ፣ ማንኛውንም ነገር የሚገዳደሩትን ሰዎች መጀመሪያ እንመክራለን፣ እናስተምራለን፣ መጽሐፍቱን እንናገራለን። አለበለዚያ ግን በግልጽ እንናገራለን። ይህ የቤተ ክርስቲያኒቱ ትምህርት ነው። ይህችን ቤተ ክርስቲያን ዛሬ ያገኘሃት ይህንን አይነት ትምህርት የተማሩና የጠነቀቁ፣ ሁሉን በቦታውና በጊዜው ያደረጉ፣ የሚያረጉትን የሚያውቁ፣ ርግብ የዋህ ከመ ርግብ፣ እንደ የዋህ፣ ኩኑ የዋሃነ ከመ ርግብ፣ እንደ ርግብ የዋሃን የሆኑ፣ እንደ እባብ ደግሞ ልባም የሆኑ፣ አስተዋይ የሆኑ፣ ጀግና የሆኑ አባቶች ስላሉን ነው፣ ስለነበሩም ነው። ስለዚህ እኛ የእነርሱ ልጆች ነን ልላችሁ ፈልጌ ነው። ስለዚህ አባቶቻችንን ስንናገር አጥፍታችኋል ስንል በአግባቡ ይሁን እንጂ አንተ ማነህ የሚል የሰነፍ ንግግር አይልመድባችሁ ለማለት ነው። ለራሳችሁ ስትሉ፣ እኛ እናንተ ስላላችሁ የምንተወው ነገር ኖሮ አይደለም። እኔ የምተወው ነገር ኖሮኝ አይደለም። ግን ትምህርቱን እየነገርኩ ነው። የቤተ ክርስቲያኒቱን ትምህርት እየነገርኳችሁ ነው። ቤተ ክርስቲያን ቆፍጠን የምታደርገች ነች። ትሁት ታደርጋለች። በሚገባው ቦታ ቆፍጠን ታደርጋለች። ቆፍጠን ማለት ትሁት አለመሆን መሆን አይደለም። ትሁት መሆን ደግሞ ማለት ልፍስፍስ መሆን ማለት አይደለም። የእናቴ ልጅ ለየው። ልጆቻችሁንም ቀና ያሉ ልጆች እንዲሆኑ አድርጋችሁ አሳድጉ። ይህን ትምህርት ንገሯቸው። ዝም በል ዝም በል ያለ ቦታው አይገባም። ይህ የቅድስት ቤተክርስቲያን አስተምህሮ ነው። ከርዕሴ እንዳይወጣብኝና ይህንን ከነካሁኝ በማጠቃለያው ለዛሬ በዚሁ ላብቃውና እንቀጥልበታለን። በቅርብ ጊዜ ወንድማችን ዮናታን የተባለ የፕሮቴስታንቱ ሰው ስፍራ ስለመያዝ ሲናገር ሰምታችኋል። ከርዕሴ አልወጣውም፣ ስለጠቀስኩት ስለሚሄድ ነው። ስፍራ መያዝ አለብን፣ ሽብሸባ የአማራ ነው፣ እንደዚህ እንደዚህ ነው ብሎ የተናገረው ልጅ ምንጩ ይህ ነው እንድታውቁት። ነጮች ሲመጡ እነዚህ ፕሮቴስታንት የእነሱን አይደል የተቀበለው? ፕሮቴስታንቶች ሲመጡ ቤተክርስቲያናችንን ለመቀማት ነበረ፣ ለመለወጥ ነበረ። ስለዚህ ስፍራ ነው የሚወዱት እነሱ፣ ስፍራ፣ መሬት መያዝ ከነጮቹ የተማረው ነው። ይህ ግን ኢትዮጵያ ላይ አይሆንም። የእናቴ ልጅ፣ ታሪኩንም ምንጩንም ግብሩንም እናውቀዋለን፣ አመላለሱንም እናውቀዋለን። አባቶቻችን አድርገውታልና ይህቺ ቅድስት ቤተክርስቲያን ይህ ነች። ስለዚህ ወደ ቀደመ ነገራችን ስንጠቀልለው ለዛሬ 40 ደቂቃ ይበቃል። አባታችን መምህር ግርማ የጀመሩትን ምስጢር ቤተክርስቲያን፣ ምስጢረ ቤተክርስቲያንን አደባባይ ላይ የማውጣትና በገንዘብ የመሸጥን ነገር እንደ ትክክል አድርጎ ማቅረብ በመጽሐፍ ቅዱሳዊ እውነቱ እንነጋገራለን። አልጠቀስኩላችሁም መጽሐፍ ቅዱሱን። እግዚአብሔር በፈቀደ ዛሬ እንዲህ ተነጋግረን እንዲያልፍ ነው የሆነው። እንዳይረዝም በዚሁ ላቁመው። ትላንት የመከሩኝን ወንድም እህቶችን ምክር ለመስማት አግባብም ስለሆነ ይቀጥላል። ሰፊ ስለሆነ ይቀጥላል። ይህ ክፍል 2 ነው። አነቃቅቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አሜን። ቸር ይቆየን።